Subscribe to the channel. Hello, and we're gonna make YouTube, and there's my mom over there recording me, and you have to much subscribe. Today we're gonna make food, and my mom's gonna see me making food.
Yeah, bravo የሄሜኒና ሄሜን ቆንጆ። Okay, thank you። ሰላም ለእናንተ ይሁን። እንዴት ናችሁ?
ደህና ናችሁ?
እግዚአብሔር ይመስገን ሰላም ነው። እግዚአብሔር ይመስገን እኛ ደህና ነን። ክርስቶስ ተንሥአ እሙታን በዐቢይ ኃይለ ሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም አሜን። የዓመት ሰው ይበለን። እንግዲህ ዛሬ እንግዲህ ፋሶሊያ በስጋ ነው ልሰራ ያሰብኩትኝ። ከወደዳችሁም እናንተ ሰርታችሁ ትጠቀማላችሁ ማለት ነው። እዚህ ጋር የበግ ስጋ ነው ያለኝ። የበሬ መጠቀም ትችላላችሁ። ፋሶሊያ አለኝ፣ ቲማቲም አለኝ፣ አንድ ቀይ ሽንኩርት አለኝ፣ አንድ አራት አምስት ፍሬ ነጭ ሽንኩርት እናደርግበታለን። ማጅ አለኝ። እዚህ ጋር mixed spice ያለኝ በቃ እንትን ቅመም ማለት ነው። እዚህ ጋር ደግሞ cinnamon፣ ቆይ ቆይ mom፣ cinnamon፣ ያው ቆይ ዝም በይ። Subscribe ያደርጋሉ ከወደዱት። እሺ፣ እዚህ ጋር ደግሞ cinnamon አለኝ። በርበሬ አደርጋለሁ። እኔ በሀገር ቤት style ነው የምሰራው። ከፈለጋችሁ ግን ካለ በርበሬ መስራት ትችላላችሁ። እንደዚህ አድርጋችሁ ሁሉን መቀላቀል ነው። እኔ በ cooking pressure ነው ዛሬ ልሰራ ያሰብኩትኝ። ለምን ቶሎ እንዲበስልልኝ ጊዜ እንዳይወስድብኝ ስለምፈልግ ነው። እንግዲህ አሰራሩን በአንድ ላይ እንሰራለን ማለት ነው። ተከታተሉን። Thank you። እሺ ተመልሻለሁ። መጀመሪያ እንግዲህ አጥቤዋለሁ ፋሶሊያዬ። ከዛ ምን እንደማደርገው እንደዚህ ከጫፉ እንደዚህ እንቆርጠዋለን። ከዚህ ጋር እንደዚህ እንቆርጠዋለን። አንዳንድ ጊዜ እዚህ ጋር የሚላጣለው የሚወጣለው እንደዚህ እናዘጋጀዋለን ማለት ነው። እዚህ ጋር ጫፉ ጋር እንቆርጣለን። ከዛ እዚህ ጋር እንቆርጣለን። ከዛ እንደዚህ እናደርጋለን ማለት ነው። ሁለት በቃ ለሁለት ወይ ለሶስት፣ በጣም ረዥም ከሆነ ለሶስት፣ አጭር ከሆነ ደግሞ ለሁለት። አንዳንዴ እንዳልኳችሁ እዚህ ጋር የሚላጥ ነገር አለው፣ ይሄ የለውም። እንደዚህ አድርጌ ይሄን አዘጋጅና እንገናኛለን። እስኪ እሺ፣ እኔ ደግሞ አሁን ምን አደርጋለሁ? ስጋውን እጠብሰዋለሁ ማለት ነው። በ cooking pressure ነው እና የምሰራው ጥሬ እንዳይሆን እዚህ ጋር ትንሽ brown እንዲሆንልኝ እጠብሰዋለሁ። ትንሽ olive oil አረግበትና የወይራ ዘይት ትንሽ አረግበትና ጠበስ አረገዋለሁ ማለት ነው። ለምን brown ሲሆን taste ኡ ይጣፍጣል፣ ቆንጆ ይሆናል። የበግ ስጋ ስለሆነ እንትን ይላል። ገባችሁ አይደለ? የሆነ taste ኡ ደስ የሚለው ጠበስ ሲል ነውና ትንሽ brown እስከሚሆን ድረስ እጠብሰዋለሁ ስጋውን ማለት ነው። ከዛው ይሄንን አዘጋጃለሁ ማለት ነው ፋሶሊያውን። እንደምታዩት እንግዲህ ስጋው ውሃውን ጨርሷል። ትንሽ ቅመም አረግበታለሁ። Mixed ነው፣ ብዙ አይነት ቅመም በአንድ ላይ ነው። እናንተ ደግሞ መከለሻ ካላችሁ ማድረግ ትችላላችሁ። ትንሽ ትንሽ ስለሚወጣው ነው። ትንሽ brown እስከሚሆንልኝ ትንሽ አቁላለውና ትንሽ ጨው አረግበትና ትንሽ brown ሲሆን አወጣዋለሁ ማለት ነው። አሁን ቆንጆ taste ይኖረዋል እዛ ጋር አብሮ ሲበስል። ለምን በዚህ በ cooking pressure ስለሆነ የማበስለው ስጋው የሆነ ውሃ ውሃ እንዲል አልፈለኩም። ትንሽ ጠበስ ስላድርገው ብዬ ነው። እና brown ሲሆን አወጣዋለሁ። እሺ እንግዲህ ያው brown ሆኗል፣ አወጣዋለሁ ማለት ነው። አሁን አወጣውና አሁን ሽንኩርቴን አቁላላለሁ ማለት ነው። ይህ ነው እንግዲህ cooking pressure ኡ። እናንተም ብትገዙት ትጠቀሙበታላችሁ ማለት አሪፍ ነው። ምክንያቱም ጊዜ ይቆጥባል።
ያው የሚፈልገው ጥንቃቄ ነው ማለት steam እያለ በጣም steam ላይ እያለ አለመክፈት ጥንቃቄ ይፈልጋል። አለመርሳት ማለት እንዴት መቼ መክፈት እንዳለባችሁ ማወቅ ነው እንጂ ሌላ ችግር የለውም። በጣም ነው life የሚያቀለው ማለት ለልጅ ቤት እንደዚህ በቃ የሆነ ነገር ቶሎ ጨርስርስ አድርጎ ብስል ብሎ ደግሞ ቆንጆ ሆኖ ነው የሚያወጣው። ስጋውን አሁን በጣም ነው የሚያበስለው ሁሉም ነገር በቃ። እና አሁን ሽንኩርቱን አቁላላለሁ ማለት ነው። እኔ በበርበሬ ነው የምሰራው። በበርበሬ መስራት ካልፈለጋችሁ እንደዚህ ሽንኩርት ታቁላላላችሁ። ከዛ ደግሞ ዘይት ታረጋላችሁ። ከዛ እንትኑን beans ኡን ታረጋላችሁ፣ ታቁላላላችሁ ማለት ነው። ከፈለጋችሁ በጾም ጊዜ ከሆነ ካለ ስጋ ሽንኩርት ታቁላላላችሁ ከዘይት ጋር። ከዛ በኋላ ሽንኩርቱ ትንሽ መቁላላት ሲጀምር በጣም ሳይበስል ማለት ነው፣ ይሄንን beans ኡን ታስገባላችሁ ማለት ነው፣ ፋሶሊያውን። ከዛ ጥብስ ታረጉታላችሁ። ከዛ ብስል ሲል ቲማቲም ስልስም ሊሆን ይችላል ከወደዳችሁ፣ ወይም ደግሞ ቲማቲም ፈጭታችሁ የምትፈልጉትን ያክል ታደርጋላችሁ ማለት ነው። ከዛ ሲበስልላችሁ ትንሽ ጨውና ቅመም የምትፈልጉትን አረፋ ቀረፋ powder ሊሆን ይችላል። ከዛ በቃ በሰለ ጨረሳችሁ ማለት ነው። Rice ቀቅላችሁ ከ rice ጋር መብላት ትችላላችሁ በጾም ጊዜ። በስጋ ደግሞ ከሆነ እኔ እንደዚሁ አቁላልታችሁ ሽንኩርቱ ምናምን ሁሉ ነገር ታቁላላችሁ በኋላ ስጋውን ከዛ ይሄኛውንም በአንድ ላይ ጨምራችሁ በ rice ያው more ሰዓት ይፈልጋል ስጋው እንዲበስልላችሁ። ከዛ በኋላ ስጋው ከበሰለ በኋላ ይሄኛውን ማድረግ፣ ይሄኛው ብዙ ሰዓት ላይፈጅ ይችላል። አንዳንዴ ደግሞ ቶሎ የማይበስል አለ ማለት ነው። እኔ ግን ይሄ cooking pressure ስላለ አሁን በሱ ነው የማበስለው ቶሎ ጭርስርስ እንዳደረግ ማለት ነው። ስለዚህ አሁን ሽንኩርቱ እየተቁላላ ነው። ይታያል። ሽንኩርቱ ሲቁላላ ዘይት አደርጋለሁ ማለት ነው። የምጠቀመው olive oil ነው። እናንተ ደስ ያላችሁን ዘይት መጠቀም ትችላላችሁ። የምትወዱትን አይነት cooking። ይህ ትንሽ ሲበስልልኝ brown ሲሆን ያው እኔ በበርበሬ በአገር ቤት style ነው የምሰራው። ከፈለጋችሁ ግን ካለ በርበሬ መስራት ትችላላችሁ። ይጣፍጣል ካለ በርበሬ። ያው እኔ taste እንዲቀይር ብዬ ነው። ከዛ ነጭ ሽንኩርቱን አደርጋለሁ። ሊወጣ ሲል ግማሹን አደርጋለሁ። ይሄ የተፈጨ ነጭ ሽንኩርት ነው። በዚህ በእንትኑ በመጭመቂያ ግማሹን አደርግና አሁን ግማሹን ደግሞ ሊወጣ ሲል ከፍቼው ትንሽ አረግበታለሁ ማለት ነው። ከዛ ያው ቅድም ያሳያችሁን ቲማቲም ፈጭቼዋለሁ ማለት ነው። ፈጩትና ታረጉታላችሁ። ከዛ አሁን ይሄ ሲንተከተክልን በርበሬያችንን እንጨምራለን ማለት ነው፣ ሲበስልልን ማለት ነው። ይሄ በ cooking pressure ስናበስል ማለት ነው። ይሄን አንከድነውም፣ 10 ጊዜ መክደን መክፈት አይቻልም ማለት ነው። ለምን steam ከያዘና steam ከሆነ ከድነነው፣ steam ከሆነ በደንብ ከድነነው ወዲያው ደግሞ ክፍት አድርገን ደግሞ ሌላ ነገር መጨመር ወይ ማማሰል አንችልም። ከዘጋነው አንዴ እንዘጋዋለን። ከዛ በኋላ ልክ 20 ደቂቃም እንደ ምግባችን አሁን ስጋ ከሆነ 20 ደቂቃ፣ ዶሮም ከሆነ 20 25 ደቂቃ ብስል ይላል ማለት ነው። So ስለዚህ ልክ ሁሉ ነገር ከጨራረስን በኋላ ነው ክድን የምናደርገው በደንብ steam አድርገን። አሁን ዝም ብዬ ነው እንደዚህ ምከድነው፣ just አለ አይደል? እንደዚህ ነው ምከድነው ዝም ብዬ እንጂ እንዲህ በደንብ steam አድርጌ አልከድነውም፣ ቶሎ ቶሎም አልከፍተውም። Just ቲማቲሙ እንዲበስልልኝ ነው። እና ዋናው ነገር ይሄ ምንድን ነው፣ አጠቃቀሙን ካወቅነው በጣም easy ነው የሚያደርገው life ኣችንን። ፋሶሊያ ብንቀቅል፣ ባቄላ ብንቀቅል፣ በቃ የማይበስል የሚባለውን ነገር እዚህ ጋር በጣም ብስል ብሎ ይወጣል ማለት ነው። ዋናው ግን አጠቃቀማችንን መጠንቀቅ ነው ማለት ነው። አሁን ስንጠቀም አሁን አሳያችኋለሁ እንዴት እንደምጠቀመው ይሄንን። ስለዚህ አሁን ቲማቲሙ እየተቆላላ ነው። እንገናኛለን። በሌላ cover ከድነዋለሁ፣ ምክንያቱም ያኛው steam ስለሆነ መክደን መክፈት አልችልም። ሌላ ክዳን ፈልጌ በሌላ ክዳን እንደዚህ ማለት ነው። በዚች ፕላስቲኳ ክድን አደርጋታለሁ ማለት ነው። ይሄው steam በዚህ ስለሚያወጣ ችግር የለውም። እንገናኛለን። እንግዲህ አረፋውን እየመጠጠ ነው። ስለዚህ በርበሬ አደርግበታለሁ ማለት ነው። እናንተ ካልፈለጋችሁ አለማድረግ ትችላላችሁ። እኔ ግን ትንሽ ኮስተር ያለ ነው ያማረኝ ልበላችሁ። ስለዚህ በርበሬ አደርጋለሁ። ያው እኔ ልጆቼ ትንሽ በርበሬ በጣም ሲያቃጥል አይፈልጉም፣ በጣም አይበሉልኝም። ውሃ ነው የሚጠጡት በቃ። ስለዚህ አላበዛም፣ taste እንዲኖረው የበርበሬው ትንሽ አደርግና አቁላለዋለሁ ትንሽ። አቁላልቼ መልሳለሁ። እሺ እንግዲህ እየተቁላላ ነው። አንድ 5-6 ደቂቃ አቁላልቼዋለሁ። ከዛ ስጋውን አደርጋለሁ ማለት ነው። ስጋውን አደርጋለሁ። ይሄ beans ኡን አደርግበታለሁ። አጥቤዋለሁ በደንብ እንትን ካልኩትም በኋላ፣ ከቆረጥኩት በኋላ በደንብ አጥቤዋለሁ። እሳታችንን ቀነስ እናደርገዋለን። በኋላ pressure ኡን እንትን እንለዋለን ማለት ነው። እሺ አሁን ሁሉን ነገር ከተናል ማለት ነው። ምንድነው የምናደርግበት መሰላችሁ? ዞሮ ዞሮ ክድን አድርገነው በዛኛው ስለሚበስል ምንድነው የማደርገው? ተገቢውን ጨው አደርጋለሁ የሚያስፈልገውን ያህል። ቅድምም ጨው አድርጌያለሁ። አሁን ደግሞ ትንሽ ጨው ነው የማደርገው። ማጂ ስለማደርግበት ጨው በጣም እንዳይበዛ ከዛ እያየው ደግሞ አደርጋለሁ ማለት ነው። እናንተ ማጂ ማድረግ ትችላላችሁ፣ አለማድረግም ትችላላችሁ። እሺ እኔ እንግዲህ ማጂ አድርጌ taste ኡ ደስ ስለሚል አንድ ማጂ አድርጌበታለሁ። አንድ ይበቃል። ውሃ ሳደርግበት ራሱ ይሟሟል። አሁን እዚህ ጋር በ kettle የፈላ ውሃ አለኝ አደርጋለሁ ማለት ነው። Cooking pressure ስንትን ስትሉ maximum አለው ማለት ነው። እዚህ ጋር ይታያችኋል ውሃ። አሁን ለምሳሌ ይሄ cooking pressure እዚህ ጋር ይታያችኋል አይደል? እዚህ ጋር 1.5 እስከ 2 ከሶስተኛ ድረስ ማድረግ ትችላላችሁ። ከዚህ በላይ ግን ማድረግ አይቻልም ማለት ነው። ሲፈላ ራሱ space ስለሚያስፈልገው ማለት ነው። እና እኔ አሁን እስኪ ማለት ለዚህ በደንብ ብስል ብሎ ሶስ ራሱ የራሱ ሶስ እንዲኖረው ለማድረግ ማለት ነው። አሪፍ ነው። ከፈለጋችሁ የቲማቲም ድልህ አለ አይደለ? እሱን መጠቀም ትችላላችሁ። እኔ ዛሬ አልቆብኛል፣ አልተጠቀምኩኝም። ትንሽ ውሃ አንድ ሁለተኛ እስከሚል እዚህ ድረስ አደርጋለሁ። አሁን በቃ ይሄንን ጨውን እቀምስና ጨው ብዙም የለውም፣ ትንሽ ላድርግበትና ከድነዋለሁ ማለት ነው። አንዴ ከድነዋለሁ። ከዛ በኋላ ትንሽ አንዳንዴ ያስቸግራል። እንደዚህ ስታዞሩት በደንብ ካልመጣ yeah፣ አንዳንዴ ያስቸግረኛል። I don't know why። ባለቤቴ ልጥራው መሰለኝ። ይሄ እንትኑ መሰለኝ፣ ይሄ ላስቲኩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። Sorry፣ ቆይ አንዴ። ሰላም፣ ተመልሻለሁ። የሚገርማችሁ ነገር ባለፈው እንደዚህ ቸኩዬ ማለት ነው በቃ መጣሁኝና እንትን ምንድን ነበር ድንች ልቀቅል እና ከተትኩና ቶሎ ብዬ ስዘጋው ያልሆነ አዘጋግ ተዘግቶ እንዴት ይከፈት? ይከፈት አይሰራም። አዘጋጋችን ትክክል ካልሆነ በቃ ባንሰራበት ይሻላል። ለምን እንዴት ብሎ ይከፈታል? በኋላ ሲፈላም ደግሞ ሌላ አደጋ ነው የሚፈጥረው። ማለት በደንብ ተዘግቶ በደንብ በስነ ስርዓት ካልከፈት ነው እንደዚህ ፈንድቶ ፊት ሁሉ ያበላሻል። እዚህ መጠንቀቅ ያስፈልጋል። እና አሁን ምንድነው ይሄ ከዚህ ጋር መግጠም አለበት፣ ይችኛዋ ከዚህ ጋር ማለት ነው። ያችሁት አይደል? ሁሉም በየእንትኑ በቃ እንደዚህ ገባ፣ ከደን ነው ማለት ነው። ከዛ በኋላ ይችን እንደዚህ እናረጋታለን። እንደዚህ ወደ ኋላ ሲሆን ቆለፍ ነው ማለት ነው። አሁን ተቆልፏል። በቃ ከዛ እዚህ ጋር ደግሞ እንትናችንን አንድ ቁጥር አለ ያለ አትክልት ምናምን ሲሆን አንድ ቁጥር ላይ እናደርጋለን። ስጋ ነገር፣ ዶሮ ነገር፣ ቶሎ በቃ የማይበስል ነገር ፋሶሊያ ምናምን ሲሆን ደግሞ ሁለት ቁጥር ላይ ማድረግ እንችላለን። ከዛ በኋላ ሲጨርስ ደግሞ እዚህ ጋር steam እናደርገዋለን ከፈለግን። ልክ እንደጨረሰ፣ ልክ ሲጨርስ በደንብ መብሰሉንና እንዳትከፍቱት ሲል እዚህ ጋር እቺ ቀይ ነገር እዚች ጋር ትወጣለች ማለት ነው። ቀይ ብቅ ትላለች። ይሄ ማለት በቃ pressure ላይ ነው፣ አትክፈቱት ማለት ነው። ከዛ በኋላ ግን ልክ ከበሰለልን በኋላ ጋዛችንን ዘጋና ይሄኛውን ወደዚህ ወደ ዳር እናወጣዋለን ከፈለግን። እንደዛው እንደተዘጋ ምንም ሳንነካካ ቁጭ እናደርገዋለን። እዛው steam ኡን ይጨርሳል ማለት ነው። እያበሰለው እያበሰለው እንፋሎቱን ይጨርሳል። አይ ከቸኮልን ደግሞ እናወጣውና ትንሽ እንጠብቃለን ማለት ነው። ከጠበቅን በኋላ እዚች ጋር steam ኡ አሁን ከሁለት ቁጥር ላይ ነው ስናበስል አይደለ? ከዛ ግን ወደ steam ኡ አንድ ቁጥር ላይ እናደርገዋለን ቀስ አድርገን። ከዛ አንድ ቁጥር ላይ ስናደርገው እንፋሎቱን ቀስ እያደረገ ያወጣል። ግን ልክ ከበሰለ በኋላ ትንሽ አንድ 20 ደቂቃ፣ 10 ደቂቃ በቃ ልበላችሁ መተው አለብን። ወዲያውኑ steam ኡን ከከፈትነው ፍ ብሎ በቃ እንዳለ ያጥለቀልቀዋል ማለት ነው። ስለዚህ ትንሽ እንትን እንዲሆን ትንሽ እንዲያርፍ እንተወዋና ከዛ በኋላ ነው ወደ አንድ ቁጥር የምናደርገው። ከዛ በኋላ ደግሞ ወደ steamer ዋ፣ ይቺ steamer ዋ እናደርጋለን። ከዛ ፍ ብሎ ሲጨርስ ራሱ እዚህ ጋር ባዶ ይሆናል። ይቺ ደግሞ ይቺ የወጣችው ወደ ውስጥ ትገባለች እንዳሁኑ ማለት ነው። ያን ጊዜ ready ነው፣ ልንከፍተው ዝግጁ ነው ማለት ነው። ከዛ ውጭ ግን ይቺ ነገሯ ወጥታ steam ላይ ነውና እንዳትከፍቱት ነው። ስለዚህ ዝም ብለን መተን እዚህ ጋር እንከፍተዋለን ብንል ቡው ብሎ በቃ ይፈነዳል። እኛንም አደጋ በጣም ይገላል ሁሉ በቃ ቡርድስት አድርጎ ነው ግድግዳ የሚወጣው። ይሄ ነው የሚያስፈራው ነገሩ እንጂ ሌላው ጥሩ ነው። ስለዚህ አሁን ይሄን ዘግቼዋለሁ። Sure ነኝ ተዘግቷል። እዚህ ጋር ደግሞ ሁለት ስጋ ስለሆነ ሁለት ቁጥር ላይ አድርገዋለሁ። So እዚህ ጋር ደግሞ ጋዜን እጨምርና አበስላለሁ ማለት ነው። ስድስት ቁጥር ላይ አድርጌዋለሁ። እየበሰለ በደንብ steam ዋ ይቺ በጣም pressure ላይ ነው ሲለኝ ይሄ ሲወጣ ትንሽ ጋዜን ቀንስ አደርገዋለሁ። ከዛ በኋላ ትንሽ በስሎ ትሽ እያለ እዚህ ጋር እንትን ያወጣል፣ እንፋሎት ያወጣል። እንፋሎት ሲያወጣ አትደንግጡ፣ ምንም አያመጣም። ያው እየበሰለ ነው፣ ትጠብቁታላችሁ። ጋዙን ቀንስ አድርጋችሁ ታዩታላችሁ ማለት ነው። ከዛ በኋላ በቃ ሰዓት ታረጉና 20 ደቂቃ ምናምን ከሆነ በኋላ አውጥታችሁ እዚህ ጋር ታረጉታላችሁ። ከዛ በኋላ ይቺ ነገር ወደ ውስጥ እንዳሁኗ ስትገባ፣ አሁን pressure ላይ ሲሆን ይቺ ትወጣለች። እዚህ ጋር ቹሽ ይላል፣ እንትን ይላል፣ እንፋሎት ያወጣል። ይቺ ነገር በኋላ ግን እንፋሎቱን ካስወጣችሁ ወይ እዚህ ጋር ቀዝቅዞ ራሱ ከጨረሰ በኋላ አንድ ቁጥር ላይ አድርጋችሁ check ታደርጋላችሁ። ምንም እንፋሎት የለም። እንደገና ደግሞ steamer ዋ ላይ ታደርጋላችሁ፣ እንፋሎት የለም። Okay፣ ይቺ ደግሞ መልሳ እዚች ውስጥ እንደዚህ ከገባች ገና ነው ማለት ወጥቷል ማለት ነው። እንፋሎቱ ከፍተን እንጠቀማለን ማለት ነው።
እንግዲህ more ከፈለጋችሁ ደግሞ እንደገና አሳያችኋለሁ ካልገባችሁ። እኔ እንግዲህ እንደዚህ ገብቶኝ እንግዲህ እየሰራሁበት ነው። Life ኤን አቅልሎልኛል። እውነት ለመናገር በጣም አሪፍ ነው። እንግዲህ ሲበስል ከአንድ ከ20 ደቂቃ በኋላ መልሰን እንገናኛለን ማለት ነው። በደንብ ብስል ብሎ ነው የሚወጣው ማለት ነው። እሺ፣ እና ከዚህ ከምግቡ ጋር ደግሞ ሩዝ መቀቀል ትችላላችሁ። እኔ አሁን ሩዝ ነው የምቀቅለው። በብቻ ሩዝ እቀቅላለሁ በፈለጋችሁት መንገድ። ከዚህ በፊትም የሩዝ አሰራር የሰራሁት አለ፣ ማየት ትችላላችሁ። እናንተም በለመዳችሁት መንገድ መስራት ትችላላችሁ። እንገናኛለን። እሺ፣ ተመልሻለሁ። አሁን እንግዲህ እንደምታዩት እዚህ ጋር እንትን steam እያወጣ ነው፣ አያችሁት? ይሄ ማለት እንግዲህ እየበሰለ ነው፣ ready ነው ማለት ነው። እዚህ ጋር ደግሞ ይቺ ቀዩ አያችኋት አይደለ? ቅድም ውስጥ የገባች ነበረች። አሁን ግን pressure ላይ ነው ማለት ነው። አሁን እንደዚህ ይቺ ቀዩዋ እስከወጣች ድረስ መክፈት አንችልም ማለት ነው። ስለዚህ አሁን እንደዚህ እየበሰለ ከስድስት ላይ አንድ ላይ አድርጌዋለሁ ጋዙን ማለት ነው፣ እንትኑን cooker ኣችንን። ስለዚህ እንደዚሁ ትንሽ ይበስላል ማለት ነው። አንድ 10 ደቂቃ ተዋለሁ። ጋዙን ቀነስ፣ cooker ኡን ቀነስ አድርጌ ከዛ በኋላ አንድ 5 ደቂቃ ተወውና ከዛ አውጣውና ቁጭ አደርገዋለሁ ራቅ አድርጌ ከእሳቱ ማለት ነው። ከዛ ጠብቃለሁ። ከፈለኩኝ ይቺ ነገር ወደ ታች እስከምትሆን ድረስ ይቺ ቀይዋ ነገር፣ ካልፈለኩ ደግሞ ትንሽ አውጥቼ እዛ ጋር አቆየውና ቀስ ብዬ ትንሽ ረጋ ሲል መጥቼ steamer ላይ አደርገዋለሁ። አሁን 2 ቁጥር ላይ ነው ያለው አይደለ? ከ2 ቁጥር ላይ ቀጥታ steamer ላይ ሳይሆን 1 ቁጥር ላይ አደርገዋለሁ። ከዛ አያለው የ steamer ኡን ፍጥነት። በጣም የሚፈጥን ከሆነ መልሼ እዛው 2 ላይ አድርጌ ቀጥለዋለሁ ማለት ነው። ትንሽ እዛው ላይ እንትን ያበስለዋል በቃ፣ እና steam ኡ እዛው እየወጣ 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 ራሱ እያበሰለ እንትኑን እየወጣ ይሄዳል ማለት ነው። ከዛ በኋላ 1 ቁጥር ላይ ቀስ ብዬ አደርገዋለሁ። ቀስ ብሎ steam ኡን እንደዚህ ያወጣል ማለት ነው፣ ሳያገነፍለው ምናምን ሳይወጣ ወደ ውጭ። ከዛ በኋላ ደግሞ ወደ steamer ኡ አደርጋታለሁ። ከዛ ባዶ ሲሆን steamer ኡ ላይ ስናደርገው ባዶ ከሆነ ready ነው ማለት ነው። ይቺ ነገር ደግሞ ግብት ትላለች ወደ ውስጥ፣ ይቺ ትንሿ ማለት ነው፣ ወደ ውስጥ ትገባለች፣ አታዩትም። ከዛ በኋላ እንትናችንን ብረት ድስታችንን መክፈት እንችላለን ማለት ነው። እና አሁን ready ነው፣ ገባችሁ? ወዲያው በ5 ደቂቃ አልሆነኝም ከከደንኩት፣ ግን ready ነው። እኔ ይሄንን አማዞን ላይ ነው የገዛሁት። የአማዞን ምርት ነው፣ ግን instruction አይናገርም። በጣም ያናደደችው ነገር እንዴት መጠቀም አለብን፣ እንዴት እንክፈተው ምናምን በጣም ነው የሚያናድደው። እኔ ያው ቸኩዬ አንድ ጊዜ ዝም ብዬ order አደረኩትና ፈልጌ ስለነበረ ቶሎ አዘዝኩና መጣ። በቃ ሳየው ግን instruction ኑ በጣም ጥሩ አይደለም። ግን ያው አንዴ ገዝቼዋለሁና እጠቀመዋለሁ። እናንተ ከፈለጋችሁ ግን Tefal 7 የሚል አለ። እሱ ቆንጆ ይመስለኛል። እኔም እገዛዋለሁ እያልኩኝ ነው። ያው ይሄ ስላለኝ ቤቴ kitchen ኤ ደግሞ በጣም ጠባብ ነች። የሚገርማችሁ የሶስት ክፍል kitchen አትመስልም። ለዛ ነው ራሴንም እያስገባው ማልቀርጸው እና በጣም ጥብብ ያለች ስለሆነች ሌላ እቃም ገዝቼ ደግሞ በቃ kitchen ኑ በጣም በቃ ሞልቷል። ብዙ እቃ እየጣልኩኝ ነው እና ይሄን እስኪ እስከ ጊዜው ልጠቀምበት ብዬ ያው በዚህ ነው እየተጠቀምኩ ያለሁት። አዲስ ነው በእርግጥ እና እንደዛ ነው እላችኋለሁ። እስኪ አሁን ትንሽ ቆይቼ ያው አወጣዋለሁ ከሳቱ ወደ ዳርና ከዛ ጠብቄ ደግሞ እከፍታለሁ ማለት ነው። እንገናኛለን። እንግዲህ አውጥቼዋለሁ። እንደምታዩት ከእሳቱ አውጥቼዋለሁ ማለት ነው። ይቺ ነገር አሁንም እስቲ እንትን ላይ ነው፣ steam ኡ አልወጣለትም፣ መክፈት አንችልም። ግን እስኪ 1 ቁጥር ላይ ላድርገውና steam ኡን ላውጣ ማለት ነው። አያችሁት? 1 ቁጥር ላይ ሳደርገው steam ኡ ራሱ ያወጣዋል ማለት ነው። ቀስ እያለ እየቀነሰ እየቀነሰ ይሄዳል። ከዛ አሁን ይሄ ነገር steam ኡ 1 ቁጥር ላይ አድርጌዋለሁ። ከ1 ቁጥር ላይ ልክ ሲያልቅ steam ኡ ይቺ ነገር ትገባለች። Steam አድርጎ ሲጨርስ እንፋሎቱ ወጥቶ ሲያልቅ ማለት ነው። ስለዚህ አሁን 1 ቁጥር ላይ ቀስ አድርጎ ያወጣዋል ራሱ ማለት ነው። መክፈት አንችልም። ይሄ ነገር እስካለ ድረስ፣ ይሄ ቀዩ steam ም እስካለው ድረስ፣ እንደዚህ ቀይ እንኳን ምልክት የሌላቸው አሉ። ዝም ብሎ ከዛ ጋር በ steam ኡ ብቻ ማወቅ የምንችልበት ማለት ነው። Steam ዋ ላይ እናረጋትና ከዛ አያችሁት ብዙ steam የለውም፣ ግን ውስጡ pressure አለው። ገና ይቺ ነገር አልገባችም። ስለዚህ መጠበቅ አለብኝ ማለት ነው። የሚገርማችሁ 10 ደቂቃም አልወሰደም። ደስ የሚላችሁ ነገር በጣም ያፈጥናል። በቃ የኤሌክትሪክም አለ፣ ግን እኔ ይሄን ነው የወደድኩት ልጠቀም ብዬ ያው rice ም ሰርቻለሁ ማባያ።
ማለት ነው። እስኪ ይሄ ደግሞ steam ኡን ጨርሶ እንትን ሲል እንገናኛለን። እንዴት እንደምከፍተው እኔ አሳያችኋለሁ። ያው ቤት ውስጥ ስንጠቀም ልጆች ካለን፣ የደረሰ ልጅ ካለን፣ ያው ለምሳሌ ሻርቤ ልጄ አንዳንዴ ገብቶ ድንች መቀቀል ምናምን ይፈልጋል። ስለዚህ ነግሬዋለሁ። እኔ ብቻ ነኝ ይሄን ነገር የምጠቀመው ወይም ደግሞ ያው ባለቤቴ እሱ ልጅ ስለሆነ እንትን ሊልበት ይችላል ማለት ነው፣ ሊፈነዳበት ይችላል። እንግዳ ከመጣ የማያውቀው ከሆነ፣ ተጠቅሞበት የማያውቅ ከሆነ አደጋ እንዳይደርስበት ራቅ አድርገን ማስቀመጥ በስነ ስርዓት ይሄንን ማለት ነው። እቤት ላለ ሰው ደግሞ፣ ለደረሰ ሰው ያው አሳውቀን በስነ ስርዓት ማሳየት። ለምን ተሳስተው አንስተው ከድነው ዝም ብለው ከዛ በኋላ እንደፈለጉ open መክፈት ስለማይችሉ አደጋ እንዳይፈጠር ነው። ከዛ ውጭ ግን በጣም አሪፍ ነው። ለአደጋው መጠንቀቅ አለብን እንጂ በጣም በ10 ደቂቃ ውስጥ ሁሉ ነገር ብስልስልስል አድርጎ ready ያደርጋል። ራሱ ደግሞ ከዚህ ጋር የሚመጣ ምን አለው መሰላችሁ? እንትን አለው፣ ይሄ የ steam፣ በ steam አትክልት አሁን ለምሳሌ ለህፃናት ልጆች ምናምን ትንሽ ውሃ ታረጉና የ steam እንትኑ አለ አይደል? ወይም ፊቱ ታረጉና ከላይ የምትፈልጉትን vegetables ታረጉበታላችሁ። ክድን አድርጋችሁ 5 ደቂቃ 10 ደቂቃ በቃ በ steam ብቻ በስል ይላል። ካሮት፣ ድንች ምናምን አትክልት በሙሉ ማለት ነው። እንደዛ ማድረግ ይቻላል። እንግዲህ ያው ሲደርስ ደግሞ አሳያችኋለሁ። አዎ okay። አሁን ቅድም አንድ ቁጥር ላይ ነበር አድርጌ ያሳየኋችሁ አይደል? አሁን ደግሞ እስኪ ወደ steamer ኡ ላስገባው። ይሄኛው እኮ ትኩስ ስለሆነብኝ ነው፣ እንደገና እንዳይግል ፈርቼ ነው። Okay፣ አሁን ቅድም አሁን ከሁለት ቁጥር አንድ ቁጥር ላይ አድርጌ አውጥቻለሁ። አሁን ደግሞ እንትኗ ላይ አረጋታለሁ። Steamer ኡ ላይ አረኩት። አያችሁ፣ ቀስ እያለ steam ኡ እየወጣ ነው። ቶሎ ልከፍተው ስለፈለኩኝ ነው። ካልፈለኩኝ ግን ዝም ብዬ ተወዋለሁ ማለት ነው። ራሱ ቀዝቀዝ ሲል ቀስ ብዬ ከፍቼ ይሄኛው ነገር ሲገባ፣ ነጥቧ ስትገባ ራሴ ከፍቼ መጠቀም እችላለሁ። አሁን steam ላይ አድርጌዋለሁ። በራሱ ቶሎ ይጨርሳል። Steam ኡ ሲጨርስ በቃ መክፈት እችላለሁ። እዚችም ትገባለች፣ አሳያችኋለሁ። ያው ቪዲዮ እንዳይረዝም ፈርቼ ነው። አያችሁት? አለቀ። Steam ኡ እንትን እያለ ነው። አሁን ይቺ የዚችን መግባት ነው የምንጠብቀው። ገባች፣ አያችኋት? በቃ አሁን ይሄ ገብቷል። Ready ነው ማለት ነው። ብረት ድስቱ ልንከፍተው steam ኡ ላይ አድርጌው steam የለውም ማለት ነው። አሁን check አድርገነዋል። አያችሁት? Steam ኡ አውጥቶታል። እቺ ናት steam ዋ ማለት ነው። እቺ ነች በእንትን በእንፋሎት የምታወጣው። አንድ ቁጥር ላይ ለ vegetables ነው፣ ሁለት ቁጥር ላይ ለስጋ ብያችኋለሁ። አሁን ready ነው ማለት ነው። ይቺ ነገርም ወደ ውስጥ ገብታለች። አያችኋት? በቃ ገብታለች። ስለዚህ መክፈት እችላለሁ ማለት ነው። እሺ ውድ ተመልካቾች፣ አሁን እንግዲህ ከፍተዋለሁ። ቅድም ስንዘጋ ወደ ኋላ አድርገን የዘጋ ነው። አሁን ወደፊት አደርገዋለሁ። ዞር እንደዚህ አድርጌ ከፈትኩት። Ready ነው ማለት ነው። እንግዲህ አሪፍ ሆኗል። እኔ ትንሽ ነጭ ሽንኩርት አደርጋለሁኝ። አሁን እስኪንተከተክ እጠብቀዋለሁኝ። Actually ብዙ እንትን አብዝቼበታለሁ፣ ትንሽ ውሃ ግን saucy ነው የሆነው። ቆንጆ ነው፣ ምንም አይልም። አያችሁት አይደለ? ሶስ ነገር ትንሽ በዝቶበታል፣ ግን ቆንጆ ነው። በደንብ ነው የበሰለው። እኔ አሁን ነጭ ሽንኩርቱ እንዲዋሃድ ነው ትንሽ የማበስለው። ለምን ትንሽ ልጆቹ ትንሽ ጉንፋን ነገር ስለያዛቸው ከላይ ነጭ ሽንኩርቱን ያረኩት more የነጭ ሽንኩርቱ እንትን እንዲኖር ነው። Rice ኡ እንደዚህ ቆንጆ ሆኖ ወጥቷል። አሁን እንግዲህ serve አደርግላችኋለሁ ማለት ነው። ትንሽ ነጭ ሽንኩርቱ ይብሰልና ይሄ በ cooking pressure ኡ በጣም አሪፍ ነው። በደንብ በስሏል። ቀምሼዋለሁ። ስጋውንም taste ኡን በጣም ይጣፍጣል። እንደውም እንደዚህ saucy ም ሆኖ በጣም ነው የሚጣፍጠው። ያው ግን ለልጆቹ በ rice ስለሆነ more sauce ሲኖረው ይወዳሉ እነሱ። ምንም አይልም። ትንሽ ድልህ ቢኖረውና ውሃውን አነስ ብናደርገው more ቆንጆ ይሆናል። Yeah፣ በጣም ቆንጆ ነው። ትንሽ ጨው ይፈልጋል። ማጂ ስላረኩበት ቅድም ጨው አላበዛውበትም። አሁን ስቀምሰው ትንሽ ይፈልጋል። እንዳልኳችሁ ትንሽ saucy ስለሆነ ውሃውንም እንዲመጥ ሽንኩርቱም እንትን እንዲለው። እሺ፣ ከዛ አንድ 5 minute ምናምን boil አደረገውና እንገናኛለን። አይ ተመልሻለሁ። እንግዲህ ያው አሁን serve ላድርገው።
ያው ለልጆች ነው እንዳልኳችሁ፣ ልጆቹ ትንሽ ሶስ ሲኖረው ይወዳሉ ከ rice ጋር። እንደዚህ saucy ነው። አሁን ይሄ ሲበርድ ማለት ነው። ከፈለጋችሁ ትንሽ የሎሚ አድርጋችሁ መጠቀም ትችላላችሁ ማለት ነው። አጥንትም አለው። ትንሽ ሶስ አደርግበታለሁ። ያው እነሱ ለመብላት እንዲመቻቸው፣ ብዙ አይቃጥልም እንዳልኳችሁ። እንግዲህ ይሄን የመሰለ ሰርተናል። ሽታው በጣም ደስ ይላል፣ በጣም ይጣፍጣል ብዬ አስባለሁ። ቀምሼዋለሁ። ስጋው ራሱ በደንብ ነው የበሰለው። በቃ አያችሁት? በደንብ ነው የበሰለው ስጋው ራሱ። ስማ ስላሴ ይባርኩልን። እንግዲህ ስላሴ ይባርኩልን። እናንተም ሰርታችሁ ብሉ። ልቅመሰው በስላሴ ስም። ቆንጆ ነው፣ ይወዱታል እርግጠኛ ነኝ። እናንተም ቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ይሄም በጣም አልከድነውም። ምን ያሁን ዝም ብዬ እንደዚህ ገርበብ አደርገዋለሁ ማለት ነው። ሌላ ጊዜ ለብቻው ማየት ከፈለጋችሁ ንገሩኝ። የዚህን እንትን አሁን ለልጆቼ ላቅርብላቸው። የተባረከ ይሁን። ሰላም እንገናኝ። ከወደዳችሁት like፣ share፣ subscribe አድርጉ። አመሰግናለሁ ስለተከታተላችሁኝ። ሰላም ሁኑልኝ። እግዚአብሔር ሰላም ያሳድረን። ቻው ቻው።